ስንክሳር ዘወርሃ መስከረም 5። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚሽ ቀን የከበረች ሶፊያ ከሁለት ልጆቿ አክሶስናና እና በርናባ ከሚባሉት ጋር በሰማዕትነት ሞተች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረችም። የወላጆቿ ሃይማኖት ከንቱ እንደሆነ ተረዳች። ከዚህም በኋላ ወደ መኖፌ ኤጲስቆጶስ ሄዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያን ትምህርትንም ሕግንም አስተማራት። ከዚህም በኋላ ከልጆቿ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህም በኋላ የሀገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች በገዢው በከላዲያኖስ ዘንድ ወነጀሏት። ገዢውም ወደ እርሷ አስቀርቦ መረመራት። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፣ ልጆቼ ጠንክሩ፣ ጨክኑ። እኔ የአንጌቤኔዋን እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ። እነርሱም እንዲህ ብለው መለሱላት፣ እናት ሆይ እኛ ፈለግሽን እንከተላለንና ስለኛ አትፍሪ። ይህንንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዢውም ሲሳሳሙ አይቶ ደናግል ልጆቿ እንዲፈሩ እናታቸውን በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውራት አዩ። ዝንጎችም ሊገርፏት ባራቆቷት ጊዜ በዚያን ሰዓት እንዲህ በማለት ትጮህ ነበር። ዓለሙን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የማምን ክርስቲያናዊት ነኝ። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡ አዘዘ። እርሷ ግን መጮህንና መናገርን አላቋረጠችም። ከዚህም በኋላ ገዢው ወደ እስር ቤት እንዲወስዷት አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችላትም። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልንም ተቀበለች። አንዲት ሴትም መጥታ ስጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራትን አኖረች። ከዚህም በኋላ ልጆቿን ጠርቶ እሺ ይሉት ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተለ ራሳቸውን አስቆረጠ። ምስክርነታቸውንና ተጋድሏቸውንም ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውሱ ብዙ የሆኑ ድንቅ ድንቅ ተአምራቶች ተገለጡ። ደግ ንጉሥ ቆስጠንጢኖስም ዜናቸውን በሰማ ጊዜ የቅዱሳን ሰማዕታትን ስጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያንና የልጆቿን ዜና ከመስማቱ በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላይዋም ይቺ ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲጽፉባት አዘዘ። እነርሱም ንጉሡ እንዳዘዛቸው ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይህቺ ቤት የሶፊያ ናት ብሎ ይጽፋል። የሕንፃውን ባለሙያዎች የሚያደርጉትን አጡ፣ መጻፋቸውንም ተዉ። በአንዲት ቀንም የንጉሥ ልጅ ብቻውን ሲጫወት መልአክ ተገለጸለትና የዚች ቤት ስሟ ማን ነው አለው። ሕፃኑም አላወቅኩም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያ ቤት ብለህ ሰይማት ብለህ ንገረው። ሕፃኑም ተመልሼ እስክመጣ ትጠብቀኛለህን አለው። መልአኩ አዎን እጠብቅሃለሁ አለው። አባቱም ይህን ሰምቶ መልአክ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዚያች ቦታ እንዳይሄድ ብሎ ንጉሱ ልጁን ገደለው።
መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዚያች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 307 ክንድ፣ ምሰሶዎቿም 400፣ ጠረጴዛዎቿም 8 የሚያበሩ ዕንቁዎቿ 4 ናቸው። ከአጎበሩ በላይ የተቀረጹ ኪሩቤልም በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈበትን ታቦት ይጋርዳሉ። ስጋቸው በውስጡ ያለበትን የቅድስት ሶፊያንና የልጆቿን ሳጥን በታላቅ ምስጋናና ክብር ወደዚያ አስገብተው አኖሩ። በድኖቻቸውን የሰበሰበች ያችንም ሴት ከእነርሱ ጋር ቀበሯት። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘለዓለሙ አሜን። በዚያችም ቀን ቅዱስ ማማስ በሰማዕትነት ሞተ። የአባቱ ስም ቴዎዶሲዎስ የእናቱም ስም ታውፍና ነው። እነርሱም ክርስቲያኖች ናቸው። በንጉሥ ኡልያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤት ሳሉም አረፉ። አንዲት ክርስቲያናዊት ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገችው። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው፣ አባትና እናት የለውምና። 18 ዓመትም በሆነው ጊዜ ወደ ከሃዲው ገዢ ሄደው ክርስቲያን ነው ብለው ወነጀሉት። ይዘውትም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ደንጊያ አንጠልጥለው ከባህር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባህር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚህም በኋላ ሁለተኛ ያዙት፣ ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶችን በላዩ ላይ ሰደዱ። በእግዚአብሔርም ኃይል በአንበሳ ላይ ተቀመጠ። ከዚህም በኋላ ብዙ አሰቃዩት። ሕዋሳቶቹ እስኪለያዩና የሆድ ዕቃው እስኪፈስ ጎተቱት። ተጋድሎውንና ምስክርነቱን በዚህ ፈጽሞ የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን። በዚህችም ቀን እግዚአብሔርን የሚወድ ሃይማኖቱ የቀና ደግ ጻድቅ የኢትዮጵያ ንጉሥ ልብነ ድንግል አረፈ። በረከቱም ከእኛ ጋር ትኑር ለዘለዓለሙ